ቤተሰብ፣ ዛሬም እንደተለመደው በሁለት ነገር መጥቻለሁ፣ በነሩታ ሀይሚ። በመጀመሪያ ግን የነሩታን ሳስቀድምላችሁ ሰሞኑን የተፈጠረውን ሁላችሁም ታውቃላችሁኝና እንግዲህ ትናንትና የሩታ ቤተሰቦች ወጥተው መልስ በሰጡት ብዙ ሰው የራሱን ሀሳብ አስተያየት አስቀምጧል። ግማሹ ሩታ ጥፋተኛ ናት፣ ግማሹ ደግሞ የሩታ እናትና አባት ጥፋተኛ ናቸው በማለት ሁሉም የተሰማውን ነገር ተናግሯል። እንደኔ ግን ምንድን ነው የሚባል ነገር አለ መሰላችሁ? ውሻ በቀደደው ጅብ ይገባበታል የሚባል ተረት አለና ዛሬ ደግሞ ሩታ ወጥታ እንግዲህ እናትና አባቴ በጣም የምወዳችሁ የማከብራችሁ፣ ይቅርታ በ social media መስማት ከሆነ የምትፈልጉት ይቅርታ ብላለች። ነገር ግን ቤተሰቦቼ እንደኔ እንደኔ ማለት ነው ሩታ ጋም ጥፋት አለ ያላችሁ ሰዎች አላችሁ፣ ሜላት ጋም እንደዛው ተመሳሳይ ጥፋት አለ ብላችኋል። እናት አባቷንም እንደዛው። እኔ ግን በጣም የከፋኝ በጣም ያሳዘነኝ ነገር ምንድነው መሰላችሁ? እናትና አባት ወጥቶ social media ላይ እንደዚህ እንዳሉባልታ ነገር ይዞ ሲመጡ ወይንም ደግሞ እነሱን ወደ social media ላይ ሲያወጧቸው ያ ነገር ነው እኔን ያሳመመኝ። እህትማማቾች ምናልባት በውስጣቸው የሆነ ቅሬታ የሆነ ጥላቻ ሊኖር ይችላል። ግን ራሳቸው ማጽዳት ራሳቸው ማስተካከል እየቻሉ በውስጥ ለምን social media ላይ መውጣት አስፈለገ? በእርግጥ እኔ ከሩታ ቅር ያለኝ የደስታዋ ቀን ማልቀስ አልነበረባትም። ያው በውስጧ አምቃ አምቃ ተሰምቷት ያን ነገር አውጥታ ተናገረች፣ አለቀሰች። በእሷ መፍረድ አይቻልም። ግን ያን ቀን መሆን አልነበረበትም። ከሆነም ደግሞ ምንም ማድረግ አይቻልም። አይታ ወይም ሜላት አይታ እንደ ትልቅነቷ ማለፍ ስትችል እናትና አባቷን አምጥታ social media ላይ በእንደዚህ ደረጃ ብዙ ሰው አለ ቤተሰብ የምር እናት እያላችሁ አባት እያላችሁ አባትና እናትን ከፍ ዝቅ አድርጎ መሳደብ ምን ይባላል? በጣም ያሳፍራል። ሌላ ደግሞ ማንም ሰው social media ላይ ሲወጣ ራሱን ችሎ ነው መውጣት ያለበት እንጂ ያ ሰው አንድ ነገር በተፈጠረበት ቁጥር እናቱን አባቱን እያመጣ መልስ ስጡልኝ የሚል ከሆነ ይሄ በጣም shame ነው። እና ዛሬ እንግዲህ ሩታ ወጥታ እናትና አባቷን ይቅርታ ጠይቃለች። የሩታ እናት ተሰምቷት ነበር። ለምን ተለቀቀው ቪዲዮ ላይ አብርሽ ቤተሰቦቹን ይቅርታ ብሏል፣ ሰምታችኋል። እና ሩታ አላለችም ነበረ እና እኛስ ለምንድን ነው ይቅርታ ያልተባልነው? በ social media ማነው ልሳንሽን የያዘች ልጄ አስተውይ፣ ልቤን ገፍቶኛል፣ ቅር ብሎኛል ባለችው መሰረት ሩታም የኔ እናት ቅር ስላላትኝ ይኸው በ social media ላይ መጥቼ ይቅርታ ጠይቄያለሁ። በጣም የምወዳችሁ የማከብራችሁ ቤተሰቦች ወደ ቀጣይ አኮራችኋለሁ። ትልቅ ደረጃ ደርሼ እናንተን የምጠቅም ልጅ ነው መሆን የምፈልገው ብላለች። እንግዲህ በመጀመሪያ ሀሳብሽን ፈጣሪ ያሳካልሽ። ግን እኔን ያሳዘነኝ የከፋኝ እናንተ ሁለታችሁ እህትማማቾች ማለት ነው ሜላትም ትሁን ሩታ በከፈታችሁት ነገር እናትና አባታችሁን አስገብታችሁ ይበልጥ ደግሞ ሌላ ሰው መነጋገሪያ፣ እኔ ፈጣሪ ነው የምላችሁ፣ ለምን ይዋሻል? የእናትና የአባቷን ፎቶ ሳመጣ በጣም እያዘንሁኝ ቅር እያለኝ ነው thumbnail ላይ የማደርገው ሁላ ማለት ነው። ፊታቸውን መሸፈን እየፈለግኩኝ ግን ደግሞ እነሱ ያወጡት ነገር ነው ለምን ብዬ አስባለሁ። ግን thumbnail ላይ ያደረኩትን እንደምቀይረው ነው የምነግራችሁ። በጣም ተሰምቶ ቅር ብሎኝ ነው ፎቶቸውን አምጥቼ thumbnail እንኳን ያደረግኩት ማለት ነው። አይደለም ቪዲዮ የእነሱን ቪዲዮ ቆርጬ ማምጣት እንኳን ማለት ነው። እና ይሄ በጣም ያሳፍራል። እናትና አባት ትልቅ ቦታ ነው መገኘት ያለባቸው እንጂ እንደዚህ አሉባልታ ወጣ ወረደ እንደዚህ ከሆነ አልሆነ፣ የእናንተን ችግር በውስጥ መፍታት ትችላላችሁ። ወላጆቻችሁ በተለያየ የ YouTube channel በቲክቶክ ለሰው መነጋገሪያና ቡና መጠጫ ሆነው ስታዩ ምን ይሰማችኋል? በጣም ነው የሚያሳፍረው። ቤተሰብ YouTube ላይ ብትገቡ ከላይ እስከታች የእነሱ thumbnail ነው። ማንም ሰው እናቱ አባቱ በዚህ ደረጃ social media ላይ ወጥቶ እንዲሰጣበት አይፈልግም በጭራሽ ማለት ነው። እና መጀመሪያ እንደነገርኳችሁ እንግዲህ ውሻ በቀደደው ጅብ ይገባል ነው። የተለያየ ሰዎች አስተያየት እየሰጡ እንደዚሁም ደግሞ እናት አባት የምትሳደቡ ልቦና ይስጣችሁ። የእናንተን እናትና አባት ሰው ቢሰድብባችሁ አትፈልጉም እና እነሱ ቤተሰብ ናቸው። የሆነ ሰዓት ዞሮ ዞሮ ይታረቃሉ፣ አንድ ይሆናሉ። ተጣልተው እንደዚህ እንዳሉ አይቀሩም። ሌላው ደግሞ እንግዲህ እህትማማቾች እናንተ ነገሩን ከዚህ በኋላ በውስጥ ጨርሱት፣ ወላጅ ጋር አታድርሱ። እንዴ እነሱ እኮ ትልልቅ ናቸው፣ በእድሜ የገፉ ሰዎች ናቸው። በዚህ ሰዓት ተከብረው ወይንም ደግሞ እናንተ አክብራችሁ ማስከበር ሲገባችሁ social media ላይ ለብዙ ሰው ቡና መጠጫ የሆነ መሸቀያን ያደርጋችኋቸው እና ይሄ ነገር በጣም አሳዝኖኛል። የምር ምንም የማልዋሸው ነገር ማለት ነው። በሁሉም አዘኛለሁ። ከዚህ በኋላ ያለውን እዛው በውስጥ ጨርሱት እንጂ እህቷ ለሩታም ጠላት አይደለችም፣ ሩታ ለእሷም ጠላት አይደለችም። ምናልባት በውስጣችሁ የተፈጠረ ወይንም ደግሞ የሆነ ያልተግባቡበት ትልቅ ነገር አለ። እንግዲህ social media ላይ የወጣውን አይተናል፣ እኛ የተናገሩትን ሁሉም ነገር አይተናል እና አንድ እህት ታላቅ ከሆነች ታናሽ እህቷን መቆጣት ወይንም ደግሞ እንደዚህ አይሆንም ማለት እንጂ የበለጠ እሷ ብሳ መገኘት የለባትም እንደኔ ማለት ነው። እና ወላጆች ምንም አላጠፉም፣ አያጠፉም። የሁለቱም እናትና አባት ናቸው። የእንጀራ እናት የእንጀራ አባት እያላችሁ ሰዎች በውስጥ ገብታችሁ አትከፋፍሉ። ሩታንም ሰምታችኋት ከሆነ ወላጆቼ በጣም የምወዳችሁ የማከብራችሁ ነው ያለችው እንጂ እንጀራ እናትም አይደለችም እንጀራ አባትም አይደለም። እና ቤተሰቦቼ ያው እቅርብ ያለና ሩቅ ያለ ብላችሁ ከፋፍሉ እንጂ ቤተሰቦቻቸውን አትሳደቡ። እንደው በፈጠራችሁ ማንም ሰው እናቱ አባቱ አይደለም ሊሰደብ ቀርቶ social media ላይ እኔ እናቴንም አባቴን በቃ ከእምነቴ ቀጥዬ እናትና አባቴን ሲነኩብኝ አልወድም። የሰውም ደግሞ አልነካም። Even thumbnail ላደረኩት ራሱ የሆነ እንዴት ነው እየከበደኝ ነው። የሰውን እናትና አባት የኔ እንዲደረግብኝ ካልፈልጉ ሰው ላይ ማድረግ አልፈልግም። እና ሩታም ከዚህ በኋላ ያለውን በውስጥ ለመጨረስ ሞክሪ እንጂ social media ላይ ወጥተሽ ሌላ መልስ አትስጪ። ይቅርታ ጠይቀሻል። ይቅርታውን ደግሞ በአግባቡ ነው። እኔም ከዚህ በፊት በሰራሁት ቪዲዮ ተናግሬያለሁ። ሩታ እናትና አባቷን ይቅርታ መጠየቅ አለባት። ምክንያቱም እነሱ ከከፋቸው ሌላው ነገር ጥንቅር ብሎ መቅረት ይችላል። የ social media ተከታዮችሽ ምናልባት ከ100,000 ወይንም ከ200,000 በላይ ልንሆን እንችላለን። ግን ቅድሚያ ማስቀደም ያለብሽ እናትና አባትሽን ስለሆነ ሌላው ቀሪ ነው፣ አላፊ ነው። እህትሽም ቢሆን የሆነ ሰዓት ተጸጽታ መታ ይቅርታ ልጠይቅሽ ትችላለች። እና መስማማታችሁ ስለማይቀር ሌላ ነገሮችን ይዛችሁ ባትመጡ መልካም ነው ብዬ አስባለሁ፣ እንደኔ ማለት ነው። በተለይ ደግሞ ወላጆቻችሁን social media ላይ አታምጧቸው። እናንተ ጀምራችሁ እናንተ እዛው ጨርሱ። እና በጣም ስለደበረኝም ስለከፋኝም ነው ቤተሰቦች እንግዲህ ይሄን ልል የፈለኩት። በንግግር የተከፋችሁ የተቀየማችሁ ካላችሁ በጣም ይቅርታ። እኔ ያመኛል፣ በቃ እናትና አባት ሲነካ ያመኛል፣ አልሆነ ቦታ ሲውሉ ያመኛል። እነሱ ለእኛ ዋጋ ስለከፈሉልን እኛ ደግሞ ለእነሱ ዋጋ መክፈል ስላለብን ነው እንጂ እነሱን ወይንም ደግሞ ሩታን ወይንም ደግሞ የሩታን እህት ለመንካት ፈልጌ አይደለም፣ ስለተናደድኩኝ ነው። ሌላው እንግዲህ ወደ ሀይሚና ቡራ ጋር ሲመጣላችሁ ቤተሰቦች እንግዲህ ሀይሚን ዛሬ ስቂት ነው ያደረጓት። ከዚህ በፊት ወንድምየውን prank አድርገውት ነበር ከሌላ ሴት ጋር አይቻለሁ በሚል ሚስቱ ነበረች እንግዲህ ቅንብሩን ያመጣችው። ሀይሚ ደግሞ prank ላይ በጣም ጎበዝ ናት። ግን እንደኔ ማለት ነው ሀይሚን ማስለቀስና እንደዚህ ማስደበር ማስከፋት ቢቀርባችሁ መልካም ነው። ምክንያቱም የሆነች ቅመም የሆነች ልጅ ናት። አታስደብሯት፣ አታስከፋት። ዛሬ በጣም ነው የከፋትኝና አንቺ ባመጣሽው prank በቃ አልፈልግም፣ ሚስቴን ልፈታት ነው፣ ከዚህ በኋላ አብሬያት መሆን አልፈልግም በሚለው prank ያደረጓት። ግን ሀይሚዬ ከምታስቡት በላይ ነው የተሰማት። በእኔ ምክንያት እንዴት ትፋታላችሁ በሚል ማለት ነው። ግን ያው ብድራቸው መመለሳቸው ነው። ሀይሚ ግን ከያዘቻችሁ የቡራን ወንድም አክብረው እንጂ አለቃችሁም። ምርጥ ምርጥ prank ማድረግ ትችላለች ጥግ ድረስ ማለት ነው እና ቤተሰብ እንዲያውም ጭራሽ ከቡራ ጋርም መሆን የለብሽም በቃ ማለት ጥሩ ልጅ አይደለሽም፣ አንቺን ከሚስቴ ጋር ማስታወቅ አልነበረብኝም ብሎ ጥግ ድረስ ነው prank ያደረጋት። እሷም ደግሞ ተሰምቷት ከፍቷታል ዛሬ ማለት ነው። ግን prank ነው ተብላ ራሱ የሆነ አለ አይደለ ቅር ያላት ነገር አለ። ለማንም ሀይሚዬን አትንኩብኝ ለማለት ያክል ነው። ቤተሰቦች ሰላማችሁ ይብዛ። Bye bye።